ብልህ ስለሆኑ በትክክለኛው ጊዜ ትክክለኛውን ምርጫ መርጠዋል። እርስዎም ከጊዜው ጋር ይራመዱ። ሳዳም Online General Contractor በኢትዮጵያ የመጀመሪያው የ online construction ቤት።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ ተመልካቾቻችን እንዴት ናችሁልን? ሁላችሁንም በያላችሁበት ሰላማችሁ ይብዛላችሁ ብያለሁ። ዛሬ እንግዲህ አብዛኞቻችሁ የጠየቃችሁኝ ያላችሁትን ጥያቄ ያው ብዙ ጊዜ እንደምላችሁ አብዛኞቻችሁ comment የምታደርጉ የምትፈልጉትን መረጃዎች በቅርበት ሰርተን ያው ወደ እናንተ መረጃው እናደርሳለን ባልኳቸው መሰረት በአዲስ አበባ ኮንዶሚኒየም ብዙዎቻችሁ የጠየቃችሁ ነው የምትገኙት። ስለዚህ አዲስ አበባ ላይ ኮንዶሚኒየም በስንት ይገኛል እያላችሁ የብዙዎቻችሁ ጥያቄ ነው። ስለዚህ በአንድ ቪዲዮ አድርጌ አዲስ አበባ በየሰፈሩ ያሉ ኮንዶሚኒየም ቤቶች የዋጋ ዝርዝር ላሳውቃችሁ መጥቻለሁ ማለት። ስለዚህ የት ሰፈር ነው የምትፈልጉት? የምትፈልጉት ሰፈር ላይ ያው አሁን የምጠቅሰው ካለ it's okay፣ ማስታወሻ እየያዛችሁ ትቀጥላላችሁ ማለት ነው። የምትፈልጉት ያዘዛችሁኝ comment ያደረጋችሁልኝ ደግሞ ከሌለ comment ማድረጋችሁን አትርሱ። ኮንዶሚኒየም ብቻ አይደለም፣ እንደ ኢትዮጵያ የምትፈልጉበት ሀገር ላይ ብዙ ሰው የጠየቀብኝ ቦታ ላይ ከዚህ በፊትም ያው አዳማ፣ ደብረ ዘይት፣ ዱከም፣ አማራ ክልል ኮምቦልቻ፣ ደሴ እየሄድን እየሰራን የምንገኘው እስከ ወልዲያ ድረስ ማለት ነው። የተለያዩ ቦታዎች ላይ በመሄድ ወደ እናንተ መረጃውን እያቀረብን እንገኛለን ማለት ነው። እንግዲህ ለሳዳም ቲዩብ አዲስ ከሆናችሁ subscribe የምትለዋን በመጫን እንዲሁም የደውል ምልክቷን አዳዲስ ቪዲዮዎች እንዲለቋችሁ upload ስናደርግ የደውል ምልክቷን መጫናችሁን አትርሱ። ቀጥታ upload ስናደርግ ወደ እናንተ ይደርሷችኋል ማለት ነው። ወደ ዛሬ ቪዲዮ ከመሄደ በፊት ግን ከ250 በላይ ሰራኋቸዋለሁ የሚሸጡ ቤቶች በአዲስ አበባ፣ ከአዲስ አበባ ውጪ በቅርበት ያሉ ከተሞች ጭምር፣ በቅርበት ያሉ ከተሞች ጭምር በጣም ብዙ የሰራናቸው አሉ። እነዛን መመልከት ትችላላችሁ ማለት ነው። ከዛ በተረፈ ደግሞ በፈርኒቸር እንግዲህ ሳዳም Online Market፣ ሳዳም ቲዩብ በሳዳም Online Market ከመጣ በኋላ ዘርፈ ብዙ ስራዎች አሉት። ሳዳም Online apartment፣ house፣ apartment፣ real estate sales አለ። እንዲሁም ደግሞ መሸጥ የምትፈልጉም ያው እናገዛዛለን ማለት ነው። መሸጥም መግዛትም ነው ስራችን ማለት ነው። ማሻሻጥም ማገዛዛትም። ስለዚህ መሸጥ የምትፈልጉ ያልተሸጠላችሁ ካላችሁ የትኛውን ቦታ ላይ ያላችሁ screen ላይ ባለ ስልክ በመጠቀም መደወል ትችላላችሁ። መሸጥ የምትፈልጉም መደወል ትችላላችሁ። መግዛት የምትፈልጉም መደወል ትችላላችሁ ማለት ነው። ስለዚህ እኛ ላይ ያሉ አሁን ላይ የሚሸጡ ቤቶችን በአዲስ አበባ ክፍለ ከተማ ያሉ፣ በተለያዩ ክፍለ ከተሞች ያሉ የኮንዶሚኒየም ቤቶችን ዋጋ ከነካሬያቸው ጭምር ይዘንላችሁ መጥተናል ማለት ነው። እሱ ጋር ቆይታ የምናደርግ ነው የሚሆነው ማለት ነው። እንግዲህ የመጀመሪያውን መረጃችን ስንጀምር ከገላን ኮንዶሚኒየም ነው የምንጀምረው። ገላን ኮንዶሚኒየም ላይ ቃሊቲ ማለት ነው። ቃሊቲ ገላን ኮንዶሚኒየም ላይ G+4 ላይ ያለ 58 ካሬ አለ። እሱም 2 ሚሊዮን 200 ሺህ ብር ነው የሚባለው ማለት ነው። ከዛ ውጪ G+3 ላይ 58 ካሬ አለ ተመሳሳይ ማለት ነው። እሱም 2.5፣ 2 ሚሊዮን 500 ሺህ ብር ነው የሚባለው የኢትዮጵያ ማለት ነው። ከዛ በሶስተኛ ደረጃ ላይ የምናገኘው G+2 ላይ ነው። እዛው ከቃሊቲ ኮንዶሚኒየም ከገላን ሳንወጣ G+2 ላይ 37 ካሬ ባለ አንድ መኝታ ማለት ነው። 1 ሚሊዮን 800 ሺህ ብር ነው የሚባሉት ማለት ነው። በነገራችን ላይ እነዚህ ቤቶች ከዛሬ 3 ወር 4 ወር በፊት 1.5፣ 1.6 የነበሩ ነው። Just ብዙዎቻችሁ ልትገዙ ስትመጡ family ያው ያለውን ገበያ market ኡን በደንብ understand አያደርጉም እና ብዙዎቻቸው እስቲ ቆይ የተሻለ የተሻለ እየተባለ የፈለጉ ሲመጡ መልሰው ደግሞ ሲደውሉልን እንደዚህ ጨምሯል ስንላቸው ብዙን ጊዜ ያው ውጭ ያሉት ሰዎች ትንሽ የመበሳጨት ባህሪ ያለና ያው ምንም ማድረግ አይቻልም። ያለውን ገበያ ካለመረዳት ነው እዚህ ያሉት ኢትዮጵያ ላይ ያሉት። ምክንያቱም በስራው ላይ አንድ ሰው በ market ኡ ላይ ከሌለ የገበያ እውቀት ሊኖረው አይችልም እና ከእውቀት ከዛ market ኡን ካለማወቅ የመጣ ነው ለማለት እወዳለሁ። እና ከዛ በተረፈ ማወቅ ያለባቸው ህጋዊነቱ documented የሆነ ቦታ ያለውን አሁን ላይ current price refer ከተለያዩ ቦታዎች ላይ refer አድርጋችሁ just የሚመቻችሁንና አሪፍ location ያለውን ቦታ መርጣችሁ ቶሎ ወደ ውሳኔ መግባት አለባችሁ ለማለት ነው። ምክንያቱም ጊዜዎች ሲሄዱ በ3 ቀን ውስጥ 50 ሺህ 100 ሺህ የሚጨምሩ ቤቶች አሉ። በነገራችን ላይ ልናሻሽጣቸው እንደ ዛሬ ልናሻሽጥ ብለን የተቋረጠ ሌላ ሰው መጥቶ ደግሞ ልንቀጥል ስንል 50 ሺህ ብር 100 ሺህ ብር ጨምረው የሚሸጡ አሉ። ያው ገዢውም ደግሞ በዛ ልክ ወዶት ስለሚመጣ ያው ይከፍላል። ምንም ማድረግ አይቻልም። እና እንኳን ይህን ያክል ሰፊ ጊዜ ትንሽ ልዩነቶችም ያው የራሳቸው ተጽዕኖ አላቸው ለማለት እፈልጋለሁኝ። እና በዛ አጋጣሚ ያው ብዙዎች ቅሬታ የምታነሱት ነገር ስለሆነ ነው። ከገላን ቃሊቲ ኮንዶሚኒየም ስንወጣ 40/60 ኮንዶሚኒየም አሁን አዲስ የተገነቡ የተሰጡ ተገንብተው ማለት ነው። G+6 ላይ ያሉ የሚሸጡ ሁለት G+6 ላይ ያሉ 58 ካሬዎች ናቸው። ባለ አንድ መኝታ ሆኖ 58 ካሬ ነው፣ ሰፊ ነው።
2,200,000 ብር ይባላል አንደኛው፣ አንደኛው 2,500,000 ብር ነው። ሁለቱም ያው የተለያየ ሰው ናቸው። አንደኛው በጣም መሸጥ ስለሚፈልግ ነው የቀነሰው። አንደኛው ደግሞ just አስቸኳይ አይደለም ማለት ነው ሽያጩ። ስለዚህ finishing አላለቀላቸውም። እነዛ 40 60 እንደምታውቋቸው finishing አላለቀላቸውም። Location ኣቸው ግን በጣም ምርጥ ነው፣ አስፋልት ዳር ላይ ጭምር ስለሆኑ ማለት ነው። ከዛ መቀጠል ኦሮሚያ ኮንዶሚኒየም ላይ እንገባለን። ኦሮሚያ ኮንዶሚኒየም ስላችሁ ከአዲስ አበባ ክልል ውጭ አይደለም። አዲስ አበባ ክልል ውስጥ ሆኖ ከአዲስ አበባ ኮንዶሚኒየም ጎን ላይ ያለው ነው። ምናልባት ስለማታውቁት ሀይሌ ጋርመንት አደባባዩ ጋር አዲስ አበባ ኮንዶሚኒየም አለ። ከሱ ቀጥሎ ያለው ኦሮሚያ ኮንዶሚኒየም ነው የሚባለው ማለት ነው። የአዲስ አበባ ክፍለ ከተማ ውስጥ እንዳለ እንድታውቁ፣ በንፋስ ስልክ ክፍለ ከተማ ነው እና አዲስ አበባ ክልል ውስጥ እንደሆነ እንድታውቁ ለማለት እወዳለሁኝ። ከዛ እዛ ውስጥ እንግዲህ በርከት ያሉ ቤቶች አሉ የሚሸጡ። G+2 37 ካሬ አለ 2 ሚሊዮን የሚባል፣ G+2 37 ካሬ እንደዚሁ 1.8 የሚባል አለ። እንደነገርኳችሁ እንደ ሰዎቹ የመሸጥ ፍላጎትና emergency ሲሆንና ሁለተኛ የቤቱ የተሰራበት ስታንዳርድ እንዲሁም የ site ኡ location፣ ብሎኩ ለምሳሌ የተለያዩ ናቸው። አሁን እነዚህ የምነግራችሁ የብሎኩ ሁኔታም ይወስነዋል ብሩ ከፍና ዝቅ እንዲል ማለት ነው። ምክንያቱም ተመሳሳይ floor ላይ ተመሳሳይ የሆነ ካሬ እየጠራህ እንዴት አንደኛው ከፍ አለ አንደኛው ዝቅ አለ ትሉ ትችላላችሁ። ያ ይፈጠራል በየትኛውም ቦታ ላይ እና ያን ነገር እንድትረዱት ለማለት ያክል ነው። ከዛ ውጪ ገላን ኮንዶሚኒየም ላይ ስንመለስ 51 ካሬ አለ። ገላን ኮንዶሚኒየም ላይ የሚቀንስ ከፈለጋችሁ ሁለተኛ ፎቅ ላይ 2,100,000 ብር ድርድር ያለው ማለት ነው። ከዛ መቀጠል ወደ ኦሮሚያ እንመለስና ኦሮሚያ ኮንዶሚኒየም ላይ እዛው ላይ 34 ካሬ አለ። 34 ካሬዎቹ ባለ አንድ መኝታ ናቸው። G+1 ላይ ያለ 1,750,000 ብር የሚባል አለ። ያው ፈጥናችሁ መግዛት የምትችሉ ሰዎች ያው በዙ ዋጋ መግዛት ትችላላችሁ። ጊዜ በሄደ ቁጥር ደግሞ ያው ያለው የኢትዮጵያ የገበያ ሁኔታ ይታወቃል። ሁሉም ነገር ሲጨምር አብሮ የግድ market ኡም ስለሚያድግ ይጨምራል ማለት ነው። ከዛ ውጪ ቦሌ ቡልቡላ ኮንዶሚኒየም ከ G+2 58 ካሬዎች አሉ። እዛም 2.6 ነው የሚባለው፣ 2,600,000 የኢትዮጵያ ብር ማለት ነው። ከዛ መቀጠል G+4 38 ካሬዎች 2,200,000 ብር። እነዚህ የተጠናቀቁ ናቸው ሙሉ ለሙሉ። የወርሃዊ ገቢ ለምሳሌ የኦሮሚያ ኮንዶሚኒየሞቹ ከ6000 እስከ 7500 ድረስ monthly income ያላቸው፣ የ monthly rent income ያላቸው ናቸው። ከዛ ውጪ የኦሮሚያ ኮንዶሚኒየሙም ልክ እንደዛ ከ6500 እስከ 8000 ብር ድረስ monthly rent income አላቸው። የቦሌ ቡልቡላውም ልክ እንደዛው ነው። እስከ 8500 ድረስ የተከራዩ አሉ። እስከ 9000 ብር ድረስም የተከራዩ አሉ። Monthly እነዚህን የወር ኪራይ ታገኛላችሁ ማለት ነው። እነዚህን ቤቶች ስትገዙ የቦሌ ቡልቡላ ሌላ G+4 38 ካሬዎች አሉ፣ 2,200,000 ብር የሚባሉ ማለት ነው። ከዛ መቀጠል ጀሞ ኮንዶሚኒየም ላይ ለምትፈልጉ G+1 ላይ 41 ካሬ ሜትር አለ፣ 47 ካሬ ሜትር ይቅርታ፣ 2,500,000 ብር ማለት ነው። ያው ጀሞ ላይ ትንሽ ታውቃላችሁ አሁን ገበያው market ኡም ወደዛ more እየመጣ ስለሆነ ትንሽ ነገራቶች እዛ አካባቢ ላይ ቦታዎችም ሁሉም ለቡ ጀሞ አካባቢ ላይ ትንሽ እየተቀየሩ ነውና 106 ካሬዎች አለ እዛው ጀሞ ኮንዶሚኒየም። ከጀሞ ኮንዶሚኒየም ሳንወጣ 106 ካሬዎቹ G+3 ነው። G+3 ላይ ማለት ነው 4 ሚሊዮን ብር ነው የሚባለው፣ ድርድር አለው፣ እስከ 3.9 ድረስ ይሄዳል ማለት ነው። ያው አልበዛም እንዴ 3.9 ስለ ኮንዶሚኒየም እያላችሁ ሊሆን ይችላል። ያው 106 ካሬ ስለሆነ ባለ ሶስት መኝታ ነው፣ ሰፊ ነው። ከዛ አንጻር ነው። ከዛ ውጪ አፓርትመንት መግዛት ለምትፈልጉ ከ5.5 ጀምሮ አለ። ያለፈው ቪዲዮ ላይ የሚለቀኩት አለ። አዲስ አበባ ላይ በሰፊው መረጃዎች አሉ። እንደነገርኳችሁ ብዛት የሚሰራ ያለ ነው አዲስ አበባ ላይ ነው። ከአዲስ አበባ ውጭም የምትፈልጉበት ከተማ ላይ መረጃ እንድሰጣችሁ የምትፈልጉበት ከተማ ላይ comment ላይ መጻፋችሁን አትርሱ። ማንኛውንም ይሁን መረጃ comment ላይ ጻፉልኝ። በዛ መልኩ መረጃውን እየሄድኩ ማቀበላችሁ ነው የሚሆነው ማለት ነው። ይሄንም ዛሬ ይዤ የመጣሁት አብዛኞቻችሁ ስጠይቁኝ የነበራችሁኝ አብዛኞቻችሁ issue የሆነውን ነገር ነው ይዤ የመጣሁት ማለት ነው። በዛ መልኩ በቀጣይ እንዲሰራላችሁ የምትፈልጉ ቦታ ላይ comment ነው ማድረግ የሚጠበቅባችሁ። ከዛ ውጪ ሳምንታዊ የስራ ፈጠራ specially ውጭ ሀገር ያላችሁ ሰዎች ኢትዮጵያ ላይ ስትመጡ ስራ መስራት ስታስቡ ምን ያክል በጀት እንዳለው፣ እዚህ ያለውን ለስራ struggling ኦቹ ምንድናቸው፣ የሚያስቸግሩ ምቹ አጋጣሚዎች ምንድናቸው የሚለውን ጉዳይ ላይ እንዲሁም ደግሞ ስለ ስራው የሚያስፈልጉ material ኦች specification የግዴታ ማወቅ አለባችሁ እና ያንን ጭምር በሳምንት አንድ ቀን ለእናንተ ፕሮግራም ጊዜ ሰጥቼ የምትፈልጉትን የስራ አይነት ነግራችሁ ስለዛ ስራ ለመስራት የሚያስፈልጋችሁ የብር መጠን፣ የስራ ሁኔታ፣ ስራው የሚጠይቀውን requirement እያንዳንዱ ዝርዝር በጥናት የተመረኮዘ ጥናት አጥንቼ ይዤላችሁ እመጣለሁ ማለት ነው። ስለዚህ እንዲሰራ እዚህ ኢትዮጵያ ላይ መጥታችሁ መስራት የምትፈልጉትን የስራ አይነት ትጽፉልኛላችሁ፣ ዝርዝር የምትፈልጉትን ማለት ነው። ስለ ስራው የሚያስፈልገውን በጀትና የተለያየ ነገር ማወቅ የምትፈልጉትን ትጽፉልኛላችሁ። በዛ መልኩ ማሳወቃችሁ ይሆናል ማለት ነው። በሳምንት አንድ ቀን ይሄ ፕሮግራም ተይዞታል። በዚህ ሳምንትም የጁስ ቤት ብላችሁኛል አብዛኞቻችሁ ካለፉት ቪዲዮዎች ላይ የጁስ ቤት ለመክፈት ስንት ብር ያስፈልጋል፣ ምን ምን ያስፈልጋል፣ ለእቃ ስንት ነው የሚወጣው፣ ሰራተኛ ስንት ያስፈልጋል፣ በጀቱስ ምን ያክል ነው የሚለው በጣም ብዙ ስራዎች አሉ። በትንሽ በጀት ብዙ የቀን ገቢ ሊኖራቸው የሚችሉ ስራዎች አሉ ማለት ነው። እነዛ ላይ በጣም discuss እናደርጋለን ማለት ነው። ስለዚህ ምን እንደምትፈልጉ comment ላይ መጻፋችሁን አትርሱ ማለት ነው። እንዲሁም ለሳዳም online market ቤት፣ አፓርትመንት እንዲሁም ሳዳም online furniture ፈርኒቸሩ ቤታችሁን ዘመናዊ በሆነ furniture specially አዲስ አበባ ላይ አፓርትመንቶችን እየገጠምን እንገኛለን። ከበር ጀምሮ kitchen cabinet፣ ቁም ሳጥን ሁሉ ሙሉ ለሙሉ ማለት ነው። Online construction አለ። ያው ከ online construction ጋር የተያያዘ ስለሆነ online furniture ኣችን አብረን ጎን ለጎን እየሰራን የምንገኘው ቤታችሁን ከመጀመሪያው ጀምራችሁ እስከ መጨረሻው በዘመናዊ መልኩ ቀጥታ እየተመለከታችሁ በ CCTV ካሜራ ማለት ነው። እንዲሁም ደግሞ በ offline እየተመለከታችሁ ቤታችሁን ማሰራት የምትፈልጉ እንዲሁም የ finishing ስራዎችንም ማሰራት የምትፈልጉ መደወል አትርሱ። ቪዲዮ ላይ ባለው ስልክ ማለት ነው። ቤት መግዛት መሸጥ የምትፈልጉ አሁን የነገርኳችሁን መረጃ ሊሆን ይችላል። ሌላም በጣም ቤቶች አሉ። ቪላ ቤቶች የምትፈልጉ፣ አፓርትመንቶች፣ ሪል ስቴቶች በጣም ብዙ አሉን። Compound ቤቶች የምትፈልጉ በጣም ብዙ መረጃዎች አሉን። Specially እንደዚህ ያለቁ አፓርትመንቶች የምትፈልጉ በዶላር የሚሸጡ ጭምር ዘመናዊ የሆኑ አፓርትመንቶች አሉ። እንግዲህ በካሬ እስከ 10,000 ዶላር ድረስ የሚሸጡ ማለት ነው። እንግዲህ comment ላይ የምትፈልጓቸውን አይነት የዋጋ መጠን ጭምር ጻፉልኝ። አሁን አዳማ ላይ ሂደህ እስከዚህ ብር እስከ ባለ አንድ መኝታ ስንት እንደሆነ እስከዚህ ብር ድረስ ካለ ቦታ ሊሆን ይችላል፣ ቤትም ሊሆን ይችላል። በዛ መልኩ ጻፉልኝ። አብዛኛው ሰው በጻፈልኝ መሰረት ሂጄ መረጃውን ማቀብለው ይሆናል ማለት ነው። በቀጣይ ቪዲዮ እስከምንገናኝ ለዛሬ በዚሁ እንሰናበታለን። ወሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። ይመቻችሁ ብያለሁ። በዛ መልኩ በጣም እንደምትወዱት ተስፋ እናደርጋለን። እንዴት ነው ያለው ውበቱን ምን ይመስላል የሚለውን ነገር እስኪ ከእናንተ comment ላይ ትጽፉልኛላችሁ። ማዘዝ የምትፈልጉ screen ላይ ባለው ስልክ ደውላችሁ እዘዙ ነው የምላችሁ። እንግዲህ ሳዳም online market በጣም ብዙ የሰራናቸው ስራዎች አሉ፣ የምንሰራቸውም ስራዎች አሉ። እነዛን ከማስታወቂያችን ላይ በማየት ደውሉልን ነው የምላችሁ። እንወዳችኋለን። እና ቪዲዮውን like ያላረጋችሁ እስካሁን ዝም ብላችሁ የምትከታተሉ ቪዲዮ like በማድረግ እንዲሁም በተለያዩ group ኦች ላይ ቤታችሁን ውጭ ሀገር ብዙ ቆይታችሁ ቤታችሁን ያልፈረሻችሁ አላችሁ፣ እኛም ፈርሽላችኋለን እያልናችሁ ነው። እናንተ የሚጠበቅባችሁ ውጭ ሀገር ሆናችሁ order ማድረግ ብቻ ነው የሚጠበቅባችሁ። ቤታችሁን ፏ አድርገን እንጠብቃችኋለን። ስትመጡ የሚያምራችሁ አይነት ቤት ማለት ነው። Finishing ስራም ጨምሮ የቤት ስራዎችንም ጨምሮ ማለት ነው። ሙሉ የበርና መስኮት፣ የ kitchen cabinet ሙሉ ስራዎችን ነው የምንሰራው። እንግዲህ ለነዚህ ደግሞ እንደዚህ በወሬ ብቻ ሳይሆን የሰራናቸው ያስረከብናቸው ቤቶች አሉ። መለስ ብላችሁ እዩ ነው። ሶፋ በ15 ሺህ ብር በ20 ሺህ ብር የሚሸጡ ሶፋዎች አሉ። ነገር ግን እኛ ጋር በምታዙበት ሰዓት ወጥ የሆነ material ነው የምንጠቀመው። Real ለዚህ ተብሎ የተዘጋጁ እንጨቶችን ነው፣ pure እንጨቶችን ነው የምንጠቀመው። ረዥም ዓመት የምትገለገሉበት ከውጭ መታችሁ የምታመሰግኑን አይነት እቃ ነው እየሰጠናችሁ የምንገኘው ማለት ነው። በዛ መልኩ አይደለም ህጻን ልጆች በዚህ ላይ ወጥታችሁ እንደፈለጋችሁ ብትዘሉበት ምንም ነገር የማይሆን እንደምትመለከቱት ነው። ከታች ላይ ምንም አይነት ሙሉ ለሙሉ ወጥ እንጨት የተረበረበበት ነው። አስተማማኝ ነው ስራችን የምላችሁ በምክንያት ነው። ነገ ስትመጡ የምታመሰግኑ ስራ ነው እየሰራን የምንገኘው። ዋጋ ተወደደ ሳይሆን ይሄ ስራ በዚህ ብር ሌላ ስራ ላይ ሌላ ቦታ ብታሰሩት በዚህ ዋጋ ላይሰራላችሁ ይችላል የሚለውን ነገር ግንዛቤዎች በማስገባት ነው። የአልጋዎቻችንን የምናሰራበትን quality ሁሉ ነገር ማሳያችሁ ነው የሚሆነው ማለት ነው። ተመልካቾቻችን ከዛ በፊት ለሳዳም online market አዲስ የሆናችሁ ይሄን ብቻ ነው እንደሚሰራው እያላችሁ ሊሆን ይችላል። ስለዚህ እዚህ ጋር እስኪ መለስ እንበልና አንዳንድ ነገር ልበላችሁ። እንግዲህ ሳዳም ቲዩብ በሳዳም online market ከመጣሁኝ ትንሽ ቆየት ብያለሁኝ። እንግዲህ በሳዳም online market ከመጣሁ ጀምሮ የምንሰጣቸው አገልግሎቶች አሉ። አንደኛ እንግዲህ አጠቃላይ የዘመናዊ ፈርኒቸር ስራዎች፣ ከፈርኒቸር ስራ በተጨማሪ ደግሞ original ኤሌክትሮኒክሶች፣ ፍሪጅ ሊሆን ይችላል፣ oven ሊሆን ይችላል፣ laundry ሊሆን ይችላል። Original material ኦችን ከኛ ጋር ታገኛላችሁ ማለት ነው። በሁለተኛ ደረጃ በየትኛውም የኢትዮጵያ ከተሞች የቤት፣ የአፓርትመንት፣ የሪል ስቴት ሽያጭና ግዢ እንዲሁም ግንባታና የ finishing ስራዎችን ጭምር እየሰራ ነው የምንገኘው። በመቀጠል የየትኛውም የውጭ ሀገር ብትሆኑ ካርጎ በስማችን መላክ ብቻ ነው የሚጠበቅባችሁ። ቤተሰብ መጥቶ አዲስ አበባ ላይ መርከም፣ መንከራተት፣ ለዝርፊያ፣ ለተለያየ ነገር አይጠበቅበትም ማለት ነው። ያንን ነገር አስቀርተን በራሳችን ስም ቀረጡን ከፍለን ደረሰኝ የቀረጡን እንልክላችኋለን። አውጥተን የምትፈልጉበት የትውልድ ቦታችሁ ቤት ድረስ ቆርቁረን ነው ለቤተሰብ እያስረከብን የምንገኘው ማለት ነው። ይህንንም የማታውቁ መለስ ብላችሁ ተመልከቱ ነው የምላችሁ። ያው ብዙ የሰራኋቸው ያስረከብኳቸው።